በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። እዛው ዱከም እኛ ባለንበት በሰፈራችን ሁለት ዶሮ አርቢዎችን አቋቁመናል። አንደኛው 2200 ዶሮችን ሲያስገባ አንደኛው 450 ዶሮችን አስገብቷል። ሁለቱንም ግን በአንድ ቀን የሰራናቸው። 2200 ዶሮችን ከድሬዳዋ የመጣው ደንበኛችን ዱከም እርባታ አስጀምረነዋል። ስልጠና እኛ ጋር ነበር የወሰደው። ከባለቤቱ ጋር በመሆን ለ3 ተከታታይ ቀናት እኛ ጋር ስልጠና ወስደዋል። እነዚህ 2200 ዶሮዎች በ285 ካሬ ቦታ ላይ አርፈዋል። ታዲያ ቤቱን ያገናኘነው እኛ ነን። ለዶሮ ቤት ዝግጁ የሆኑ ቦታዎችን በተለይም ግንባታቸው 15% ያክል የሚቀራቸው ቤቶችን አገናኝተናል። እንደነዚህ አይነት ቦታዎች ታዲያ እንደምታውቁት በጣም ተመራጭ ናቸው። እርባታ ምንም ያልገባባቸው ወይም ደግሞ ከዶሮ እርባታ ጋር ንክኪ ያልነበራቸው ቤቶች ናቸው። አዲስ ቤቶች ናቸው። ታዲያ የ finishing ነገሮች ይቀሩት ነበረ። እነዚህን የ finishing ነገሮች በተለይም በሳይንሳዊ በሆነ መንገድ ከቤቱ አከራይም ጋር በመነጋገር እንዲሁም ደግሞ ከተከራዩ ከዶሮ አርቢው ጋር በመነጋገር እኛም አንድ ላይ ሆነን ዘመናዊ የሚባል shed ኡን ገንብተን አጠናቀናል። ይሄም ደግሞ በጣም ደስ የሚያሰኝ ነገር ነው። በ15 ቀናቶች ውስጥ ነው እነዚያን ነገሮች ተከናውነው ያለቁት። ቤቱም ዙሪያው ብቻ ግድግዳው ብቻ ነው፣ በቪዲዮ እንደምትመለከቱት ግድግዳው ብቻ ነበረ የቀረው። እሱም ተገንብቶ አልቋል። የኬሚካል ርጭት እስኪደረግ ድረስ፣ ውስጥ ላይ የሚሰሩ partition ኦች እስኪሰሩ ድረስ እነዚያን ቀናቶች ፈጅተዋል። የእኛም ዶሮዎች ደግሞ ተያይዞ ልክ በእለቱ ቤቱ እንዳለቀ ወይም ደግሞ የቤቱ ዝግጅት እንዳለቀ ዶሮዎችን ማምጣት ችለናል ማለት ነው። እንግዲህ ቤቱንም እንደምትመለከቱት በጣም አሳምረነዋል። በጣም ጽድት ያለ አይነት ቤት ነው። በቃ ለዶሮች እጅግ በጣም ምቹ የሚባል ነው። ከአካባቢውም አንጻር፣ ከቦታ መረጻውም አንጻር፣ ቤቱ አሰራሩም፣ ውስጥ ላይ የተሰሩለትም facility ዎች በተለይ ለዶሮ እርባታ አስፈላጊ ናቸው የሚባሉ shed ውስጥ የሚያስፈልጉ ግብአቶች ሁሉም ጥንቅቅ ተደርገው የተሰሩ ናቸው። ስታዩት የሚያምርና የሚያስደስት እርባታ። እንግዲህ ይህ ዶሮ አርቢ በጣም ብዙ quality ዎች አሉት። ከሌሎች ዶሮ አርቢዎች በጣም የተሻለ ወይም ደግሞ የተሻለ አስተሳሰብ ይዞ ነው የመጣው። ወደዚህ ወደ ዶሮ እርባታ ስራ ሲመጣ በብዙ መንገድ በተለይ አዋጭነቱን ከፍ ለማድረግ ስራውን ለማስፋት አቅዶ የመጣ ነው። 2200 ዶሮዎችን ያስገባው እኛም አቅራቢያ ለመክፈት የፈለገው አንድ ስራውን ለመልመድና ሁኔታዎችን ለማወቅ ብቻ ነው። ስራውን ከለመደ በኋላ እዛው በሀገሩ ላይ ድሬዳዋ ላይ ከ7000 ዶሮች በላይ ቦታን እያዘጋጀ ነው ያለው። 7000 ዶሮችን ለማስተዳደር ለመስራት ዝግጅቱን እዛም ላይ እያጠናቀቀ ነው። ብዙ quality ዎች አለው ስላችሁ፣ አንደኛ የስራ ተነሳሽነቱ እጅግ ከፍ ያለ ነው። ይህንን የምትመለከቱትን ቤት በራሱ አስተሳሰብ በተማረበት መልኩ ያሰራው ራሱ ነው። እኛ የሀሳብ እገዛ እየተመላለስን ነገሮችን የመቆጣጠር ስራ እንጂ አብዛኛውን ስራ እዛው ቆሞ አሰርቶታል። ይሄ በጣም የሚያስመሰግነው አይነት ስራ ነው። ከዚህ በተጨማሪ ታዲያ መኖ ለማምረት ሙሉ ዝግጅቱን አጠናቋል። ግብአቶች ገብተዋል። በተለይ ደግሞ ቦታው የኪራይ ስለሆነ በተወሰነ መልኩ የማዘጋጃ ቦታ እጥረት አለበት። ያም ደግሞ ግብአቶቹ እኛ ጋር ነው የተራገፉት። እያዘጋጀን ደግሞ ለመስጠትም ተስማምተናል። ለጊዜው ቦታ እስኪያመቻች ድረስ ማለት ነው። ከዛ ባለፈ ግን አስኳሉን የዶሮቹን የሚጥሉትን እንቁላል አስኳሉን ቢጫ በማድረግ ለውጭ ገበያ ለማምረት ነው። እሱንም ምናልባት የማቅረቡ ስራ ላይ ስንገባ በተግባር በደንብ አሳያችኋለሁኝ። የሚሰራው የእንቁላል ጥራት ላይ ብቻ ነው። ብዛት ላይ focus አይደረግም። የእንቁላል ጥራት ላይ ብቻ focus ተደርጎ ወይም ደግሞ እዛ ላይ ከፍተኛ ስራ ሰርተን ለውጭ ገበያ ለማቅረብ ታቅዶ ነው። ያም ደግሞ እጅግ የገበያ ትስስሩ አመቺ ስለሆነ ያ ነገር ተመቻችቶ አልቋል። እነዚህ ዶሮች እስኪጥሉ ብቻ ነው የሚጠበቀው ማለት ነው። ከጣሉ በኋላ መኖ በራሳችን ነው። በተለይ በውስጡ በመኖ ውስጥ የሚገኙ የ nutrition level ኡን ወይም ደግሞ የንጥረ ነገር መጠኑን እጅግ በጣም ከፍተኛ በማድረግ የእንቁላሉን quality መጨመር እንደምንችል በተግባር አሳያችኋለሁኝ። ያም ደግሞ እኛ በራሳችን እርባታ ላይ እየሰራን ረጅም ጊዜ ሆኖናል። በሰው እርባታ ላይ ወይም ደግሞ በደንበኛችን እርባታ ላይ ደግሞ ሰርተን እናሳያችኋለን። ለየት ያለ ነገር ነው። ለአገር ውስጥ ፍጆታ ወይም ደግሞ ለአገር ውስጥ ገበያ የሚቀርብ አይደለም። እነዚህ ምርቶች ለውጭ ገበያ የሚቀርብ ነው በአጠቃላይ ማለት ነው። ስለዚህ ከዶሮቹ ጋር ግን ምን አምጥተናል የሚለውን ልንገራችሁ። በተለይም ደግሞ መመገቢያ መጠጫ በዋናነት አምጥተናል። ከዚህ በተጨማሪ የለመዱትን መኖ የራሳችንን መኖ አዘጋጅተን አቅርበናል። ከዚህ በተጨማሪ ቫይታሚኖችና ነፃ ትራንስፖርት አብሮት አለ። እንደምትመለከቱት ነው። ሁሉም ነገር በቪዲዮ ግልጽ ተደርጎ ነው የተቀመጠው። ስለዚህ ከዚህ አንጻር አብዛኛውን ነገሮች እንግዲህ አሟልተናል። እርባታውን እንደምትመለከቱት ዶሮቻችን እንቅስቃሴያቸው በጣም ደስ የሚያሰኝ ነበረ። እንደገቡ ምንም አይነት stress የለባቸውም። Almost ከኛ 2ና 3 ኪሎ ሜትርም የማይሞላ አይነት ቦታ ነው። ስለዚህ በጣም ደስ በሚል ሁኔታ ዶሮዎቹ እንቅስቃሴያቸው፣ አመጋገባቸው፣ አጠጣጣቸው፣ ስርጭታቸው ሙሉ በሙሉ ጤንነታቸውን ጨምሮ በጣም ጥሩ ነበረ። ምናልባት በሂደት ደግሞ የተለያዩ ችግሮች በሚፈጠሩበት ሰዓት አብረን ከጎኑ ሆነን የምንሰራበት፣ እስካሁንም ደግሞ ክትትል እያደረግን ነው። ይሄ ቪዲዮ እስከሚቀረጽበት ሰዓት ድረስ ወይም ደግሞ እስካዘጋጀው ድረስ ባለው ክትትልና ድጋፍ አልተለየውም። ጀማሪ ዶሮ አርቢ እንደመሆኑ መጠን ዶሮቹ ብዛት ስላላቸው ክትትልና ድጋፍ በሰፊው እያደረግን ነው የምንገኘው። ታዲያ ሁለተኛው ስራችን እዛው ዱከም ነው። አሁንም 450 ዶሮችን አስረክበናል። በተለይ ዶሮቹ ከመግባታቸው በፊት እንደምትመለከቱት በተወሰነ መልኩ የበረራ ርጭት ማለት ይቻላል፣ ቀለል ያለች ርጭት ባዮሴፍ ወይም ደግሞ hydrogen peroxide ወይም ባዮሴፍ የምንለውን ረጭተነዋል። ይሄም ደግሞ ለጉዝጓዝ እጅግ በጣም አመቺ ነው። ዶሮች ላይ ምንም አይነት ተጽዕኖ የለውም። ይህንንም ከጉዝጓዝ የሚመጡ በተለይ ባክቴሪያዎችን ወይም ደግሞ ዶሮችን በቀላሉ ለ stress የሚዳርጉ እንደ coccidiosis የመሳሰሉ በሽታዎች ለምሳሌ በቀላሉ እነዚህ ለማዳከም የሚረዳን አይነት ኬሚካል ነው። ስለዚህ ይህንን ዶሮቹ ከመግባታቸው በፊት ቤቱ ሳይረጥብ ጉዝጓዙን ብቻ ግድግዳውን ዙሪያውን ረጭተነዋል። ስለዚህ ይህንን ካደረግን በኋላ በተወሰነ መልኩ ያየነው አንድ ችግር ምንድን ነው? ትንሽ የጉዝጓዝ መወፈር ነበረ። ያንን የጉዝጓዝ መወፈር በተወሰነ መልኩ ከላዩ ላይ ቀነስ አድርገነዋል። በመጠኑ አድርገናል። ቄብ ዶሮ የሚያስፈልገውን ያክል ጥልቀት አድርገንለታል። ከዚህ በተጨማሪ ታዲያ ዶሮ አርቢው እጅግ የሚመሰገን ነው። እጅግ የሚመሰገን ነው። እኛው ጋር ነው ስልጠና መጥቶ የወሰደው። መኖ አዘገጃጀትን አይቷል። ስልጠናዎችን ወስዷል። የቄብ አያያዝን፣ የእንቁላል ጣይ አያያዝን ወስዷል። ስለዚህ እርባታዋን በተማረበት መስፈርት ልክ ነው ያስቀመጣት። በራሱ ግቢ ላይ አነስተኛ የሆነች እርባታ ነው። ግፋቢል 60 ካሬ የሚጠጋ አይነት ቦታ ነው ቦታው። ስለዚህ እነዚህ ዶሮዎችን 450 ዶሮዎችን እዛ ቦታ ላይ አሳርፏል። ይሄ እንደ ጅማሬ ነው፣ ስራውን ሊወቅበት ነው፣ ሁሉም ጀማሪ ዶሮ አርቢ እንደሚያደርገው። ነገር ግን ደግሞ ሰፋ ያለ ቦታ እያዘጋጀ ነው ጎን ለጎን የሚገኘው። ይሄንንም በቀጣይ ማሳያችሁ ነው የሚሆነው። እዚህ እርባታ ላይ perfect የሚባል አይነት የእርባታ አዘገጃጀት ቅድመ ዝግጅቱን በጣም ጥሩ የሚባል ነው። ምንም አይነት ማስተካከያ አላደረግንለትም። እንዳልኳችሁ ግን የኬሚካል ርጭቱን፣ ከዚህ በተጨማሪ ደግሞ ጉዝጓዝ በተወሰነ መልኩ ከላዩ ላይ የመቀነሱን ስራ ብቻ ነው የሰራነው። ዶሮችን አራግፈን ሰራተኛ፣ ልምድ ያላቸውን ሰራተኞች አቅርበንለታል። ቫይታሚን አበጣበጡን፣ መኖ አሰጣጡን፣ ጠቅላላ ለዶሮች የሚደረገውን ቅድመ ዝግጅት ወይም ደግሞ እንክብካቤ፣ ከዚህ በኋላ ሊገጥሙት የሚችሉትን ችግሮች ሙሉ በሙሉ አስረድተን እርባታው ለዚህ ሁሉ፣ ዶሮ አርቢው ለዚህ ሁሉ ready እንዲሆን አድርገን እንግዲህ ስራችን አጠናቀን ወደ ቤታችን ተመልሰናል። ተፈራርመን ተረካክበናል። ለሁለቱም እርባታዎች ማለት ነው። እንግዲህ እንደምትመለከቱት ስራችን በአንድ ቀን ሁለት ነገሮችን ሰርተናል። እጅግ የተሳካ ሊባል የሚችል ስራ ነው የተሰራነው። እኛም ማግኘት ለምትፈልጉ፣ ከእኛ ማማከር ስራ ለምትፈልጉ በ0954621324 እየደወላችሁ እኛ ማግኘት ትችላላችሁ። በ0954621324 ደውላችሁ ማንኛውንም አይነት መረጃ መጠየቅ ትችላላችሁ። በአካልም እኛ ጋር ለመምጣት የምትፈልጉ ዱከም ብሉናይል ህንፃ ሁለተኛ ፎቅ መጥታችሁ እኛም በአካል ቢሮአችን ተገኝተን ማግኘት ትችላላችሁ። የተለያዩ መረጃዎች ወደ እናንተ የምናቀርብ ነው የሚሆነው። ዘመናዊ እርባታን ለማቋቋም ወደፊት ለመቀጠል በአንድ ጊዜ የሚቋጭ እርባታ አይደለም እኛ ጋር ያለው። በነገሮች የሚፈተን እርባታ እኛ ጋር የለም። ወይም ደግሞ ወቅታዊ የሆነ ስራን አይደለም እየሰራን ያለነው። ከድሮ ጀምሮ ፈተናዎች በሚደራረቡበት ሰዓት እንኳን ለዛ ፈተና ጥሩ የሆነ መፍትሄ እያዘጋጀን ለዶሮ አርቢዎቻችንም ከኛ ጋር ለሚሰሩት ለሁሉም እኩል እያስኬድን ነው የምንገኘው። ስለዚህ ከኛ ጋር በመሆን እንግዲህ ስራውን ማቀላጠፍ ትችላላችሁ። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።